ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ የአክብሮት ግብዣችን እያቀረብን፣ ፕሮግራማችንን ከሀገር ውጭ የምታደምጡ የቻናላችን ቤተሰቦች በ Super Thanks፣ በ super sticker ድጋፍ እንድታደርጉ የአክብሮት ግብዣችን ነው። በትናንትናው ዕለት በቅድመ ጨዋታ ግምገማ ኒውካስል ከአርሴናል በካራባኦ ካፕ የግማሽ ፍጻሜ ጨዋታ የትናንትናው ፕሮግራማችን ላይ ጌታቸው ላደረክልን ለ Super Thanks ድጋፍ ከልብ ከልብ እናመሰግናለን። ውድ የቻናላችን ቤተሰቦች፣ ይሄ ፕሮግራም በጌታቸው አማካኝነት ወደ እናንተ የሚደርስ የዩቲዩብ ፕሮግራም ነው። ጌችን ከልብ ከልብ እያመሰገንን የሮብ ምሽት የካራባኦ ካፕ የጥሎ ማለፍ ጨዋታ በግማሽ ፍጻሜ በመልስ ጨዋታ እንግዲህ ኒውካስል በሜዳው አርሴናልን አስተናግዶ 2-0 በሆነ ውጤት በማሸነፍ እንዲሁም በድምር 4-0 በሆነ ውጤት ነው እንግዲህ ግማሽ ፍጻሜ አርሴናልን ከዚህ ውድድር ውጪ በማድረግ ወደ ዌምብሌ ለፍጻሜ ማለፍ የቻለው። ከረፍት በፊት ማርፊ፣ ከረፍት በኋላ አንቶኒ ጎርደን ባስቆጠሩት ግብ ኒውካስሎች እንግዲህ ከ56 ዓመት በኋላ የመጀመሪያ ዋንጫቸውን ለማሳካት ወደ ዌምብሌ ተሻግረዋል። ዛሬ ከሚደረገው የሊቨርፑልና የቶትናም ጨዋታ አላፊ እንግዲህ የኒውካስል ተጋጣሚ መሆኑ ተረጋግጧል ማለት ነው። ኒውካስል ዌምብሌ መድረሱን አርሴናልን አሸንፎ በመልስ ጨዋታ አረጋግጧል። ጨዋታው ግን እንዴት እንደነበር ከመጀመሪያው 45፣ ከመጀመሪያዎቹ ደቂቃዎች እስከ መጨረሻ ደቂቃ ያለውን ጉዳይ ሰፋ ባለመልኩ ከእናንተ ጋር አንስተን እንወያያለን። በድጋሚ አሁን ቻናላችንን ይህንን ፕሮግራም ለከፈታችሁ like እንድታደርጉ፣ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ የአክብሮት ግብዣችንን በድጋሚ እያቀረብን፣ የአርሴናል ሽንፈት፣ የኒውካስል ድል፣ በትናንትናው ፕሮግራማችን ያነሳናቸው በርካታ ሀሳቦች አሉ። ትላልቅ ነጥቦች ላይ አንስተን የተወያየንበት መንገድ በምሽቱ ጨዋታ በደንብ ሂደቱን ተመልክተናል። ነገር ግን ስለ ጨዋታው ግምገማ፣ ስለ ተካሄደው እንቅስቃሴና ስለ ውጤቱ ከመወያየታችን በፊት አንድ ጉዳይ ለማንሳት፣ ኤድዊን ሃዊ ከሚካኤል አርቴታ በታክቲክ አቀራረብ ወይም ለአንድ ጨዋታ በመዘጋጀት የተሻለ አሰልጣኝ ሆኖ ነው ወይስ የሚካኤል አርቴታ ቡድን በተመሳሳይ የጨዋታ መንገድ ኒውካስልን ለማሸነፍ መቅረቡ ነው? እነዚህን ሁለት ጉዳዮች ለያይተን ማየት ያለብን ይመስለናል። ከመጀመሪያ ምርጥ 11 ሁለቱ ክለቦች ይዘው ከቀረቡበት የጨዋታ መንገድ ስንነሳ፣ አርሴናል ከእሁዱ ድል፣ ከ5-1 የሲቲ ድል የአንድም ተጫዋች ለውጥ ሳያደርግ ነው ወደዚህ ጨዋታ የመጣው። ነገር ግን ኒውካስል ከፉልሃም ሽንፈት በኋላ የተወሰኑ ለውጦችን አድርገዋል። አስገዳጅ የሆነ ለውጥ እንዲሁም ታክቲካዊ ለውጥ። አስገዳጁ ለውጥ እንግዲህ ጆሊንተን ከዚህ ጨዋታ ውጪ መሆኑ ነው። በመጀመሪያ ቅድመ ጨዋታ ግምገማችን ወቅት ይሄንን ጉዳይ አንስተን ነበር። ለዚህ ጨዋታ የመድረስ ያለመድረሱ ጉዳይ አጠራጣሪ ነው። ምናልባት አሁን የመጨረሻ ውጤቱ ይጠበቃል እና የጆሊንተን አለመግባት ኤድዊን ሃዊ የተወሰኑ የታክቲክ ለውጦችን ሊያደርጉ ይችላሉ ብለን ስናነሳ ነበር። ይህንንም ተከትሎ እንግዲህ ኒውካስሎች ለውጥ አድርገው ለዚህ ጨዋታ በበቂ ሁኔታ መዘጋጀታቸውን የሚያሳይ፣ በሚካኤል አርቴታ በኩል ደግሞ ተመሳሳይ ጨዋታ ፕላን ነገር ግን ካለፉት ጨዋታዎች ተሞክሮ ያልወሰደ፣ ከኒውካስል አይነት ቡድን ጋር አርሴናል እንዴት መጫወት እንዳለበት በተለይ የኒውካስልን አጨዋወት ለተመለከተ አርሴናል ራሱን ተጋላጭ የሚያደርግበትን እንቅስቃሴ ወይም risk position ኦችን መቀነስ ያለበትን የጨዋታ ፕላን በይበልጥ አስፍቶ አብዝቶ መቅረቡ ለኒውካስል ተጫዋቾች ጉልበት፣ ፍጥነት፣ በተጋጣሚ ተጫዋቾች ላይ የሚወሰድ የአካል ብቃት ብልጫ እንዲሁም aggressive መሆን፣ በሁለቱም wing የተጋጣሚን የሽግግር ኳስ ማስቆም፣ መሀል ለመሀል aggressive በመሆን የ build up phase ኦችን በአንድ ለአንድ ግንኙነት ኳሶችን መንጠቅ approach ኣቸው ይታወቃል።
ነገር ግን የጆሊንተን አለመግባት የጨዋታውን ፕላን በኤድዊን ሃዊ በኩል ትልቅ ለውጥ እንደሚደረግ ሲጠበቅ ነበር። ነገር ግን በመጀመሪያው ዙር ጨዋታ እንደምታስታውሱት የሁለተኛ 45 የኒውካስል አጨዋወት 5-5-0 የነበረበት እንቅስቃሴ ነበር። አይዛክ አምስተኛ ተጫዋች ኢሳክ ሆኖ እንዲጫወት ወደኋላ ተመልሶ በመልሶ ማጥቃት ግብ ለማስቆጠር ነበር ኒውካስሎች ያሰቡት። አንቶኒ ጎርደን ሁለተኛውን ግብ ሲያስቆጥር በኤሜሬትስ ነው ምላችሁ የነበረውን የጨዋታ build-up ብትመለከቱ 5-5-0 የነበረ formation ነው። ይሄ እንዲሆን ደግሞ ያስገደደው advantage ወስዶ ከሜዳ ውጭ ስለሚጫወቱ ያንን advantage ለማስጠበቅ በደንብ ወደ low block system መቀየር ነበረበት ቡድኑ። ይህንን አጨዋወት ነበር የመረጡት። ለዚህ ደግሞ ምቹ ካደረጉ ጉዳዮች መካከል የጆሊንተን ድካም አልባ ሩጫና ጉልበት ፍጥነት ስለነበረ ይህን energy በአግባቡ በመከላከል በኩል ኒውካስሎች ስለተጠቀሙ፣ በተቃራኒው ደግሞ የአርሴናል quality በጉዳት ምክንያት በጨዋታው ላይ አማራጮች ስላጠሩት የሚካኤል አርቴታ ቡድን ይሄንን ጉዳይ ለመሻገር ከብዶት እንደነበር በጊዜው ስናነሳ ነበር። በዚህኛው ጨዋታ ግን ኤድዊን ሃዊ በአሰላለፍ በኩል ስንመለከት 5-4-1 formation ነው። በጨዋታ ታክቲክ ግን ይሄ አጨዋወት መንገድ ከሶስት ከአራት በላይ shift የሚያደርጉ የታክቲክ ሀሳቦች ነበሩ። ሜዳ ውስጥ እየተቀያየሩ የአርሴናልን እንቅስቃሴ ያተኮረ የታክቲክ ለውጥ ነበር በሜዳ ውስጥ። ለምሳሌ አንዱን formation ብንመለከት 3-4-3 የኒውካስል የማጥቂያ መንገድ ነው። ኒውካስሎች በሚያጠቁበት ወቅት ትሪፐር እና ሃል ከመሀል ሜዳ ሳያልፉ ወይም overlap እንዲያደርጉ ፍጹም የተከለከሉበት የተገደቡበት የጨዋታ መንገድ ነው። በሚከላከሉበት ወቅት ደግሞ ወደ አምስት ተከላካይ ተመልሰው ነገር ግን የአማካዩ ስፍራ በአራት ተጫዋቾች ጥብቅ ሆኖ የአርሴናል ተጫዋቾች ተደጋጋሚ ተመሳሳይ አይነት የ ball possession እንዲኖራቸው ያስገደደ እንቅስቃሴ ነው። ይሄ ደግሞ በጨዋታው ሂደት ላይ የአርሴናል ተጫዋቾችን በይበልጥ ለ pressing ተጋላጭ ያደርጋቸው ነበር በተደጋጋሚ። ለምሳሌ የመጀመሪያዋ ግብ በጨዋታ ስትቆጠርና በኦፍሳይድ ስትሻር የነበረውን እንቅስቃሴ ብትመለከቱ ከተከላካይ ጀርባ የተጣለው ኳስ intercept ሲሆን አርሴናሎች በ man marking በደንብ ፕሬስ ተደርገው የመጫወቻ space አጥተው ወደ back pass እንቅስቃሴ ለመቀየር በሚጥሩበት ወቅት ነው ኳሱ የተነጠቀው። በዚህም ኢሳቅ በአስደናቂ ሁኔታ በሚገርም አጨራረስ አስቆጥሮ በ VAR ታይቶ ግቧ ተሻረች። ነገር ግን የሳሊባና የጋብርኤል ባለፉት 3 የውድድር ዓመት እነዚህ ሁለት ተከላካዮች የነበራቸው ጥምረት፣ ቅንጅት፣ አስፈሪ የተከላካይ ስፍራ አርሴናል በተከታታይ በዋንጫ ፉክክሩ ላይ እንዲዘልቅ ካደረጉ ወሳኝ ጉዳዮች መካከል የእነዚህ ሁለት ተከላካዮች ጠንካራ ጥምረት ነው። ነገር ግን በዘንድሮ የውድድር ዓመት በተደጋጋሚ ከጨዋታ ጨዋታ አርሴናል የሁለቱ ተጫዋቾች ጥምረት ውጤታማ እንደሆነ እየተመለከትን ነው። በዘንድሮ የውድድር ዓመት ግን አርሴናል ከኒውካስል ጋር ባደረገው ጨዋታ በሁሉም ውድድሮች ይህን ተጫዋች mark ለማድረግ አሌክሳንደር ኢሳክን እነዚህ ሁለት ተከላካዮች ተቸግረው ነው ሲያመሹ የነበሩት በእያንዳንዱ ጨዋታ። ለምሳሌ የመጀመሪያው ፕሪሚየር ሊግ ጨዋታ እንግዲህ ዊሊያም ሳሊባ በዛ ጨዋታ አልተሰለፈም። በተከላካይ ስፍራ የነበረው ቤን ዋይት ተከላካዩ መስመር ይዞ ነበር። ኢሳክ በ heading ግብ ሲያስቆጥር፣ በተጨማሪም በመጀመሪያው ዙር ጨዋታ ይህን ተጫዋች mark ለማድረግ ፍጹም ተቸግረው ነበር ሁለቱ ተከላካዮች እና በተከላካዮቹ ጥራት ጉድለት ሳይሆን በኢሳቅ ልዩ ብቃት ይመስላል የአርሴናል ተከላካዮችን dominate አድርጎ 90 ደቂቃ በ pressing ም በአንድ ለአንድ ግንኙነትም እንዲሁም penetrate አድርጎ ተጫዋቹ መሀል ለመሀል ተሻግሮ ሲያልፍ የአርሴናል ተከላካዮች ተጫዋቹን ደርሰው ለማስጣል ሲቸገሩ እንዲሁም ራሳቸውን ለ pressing ተጋላጭ አድርገው ቡድኑ ዋጋ ሲከፍል ነው ያመሸውና በስህተት የታጀበ ምሽት ነበር ለአርሴናል የተከላካይ ክፍል። በእነዚህ ሁሉ ምክንያቶች ውስጥ መሀሉና ተከላካዩ በጥሩ ሁኔታ በቅንጅት build up መጀመር ይችላል። ነገር ግን final third ከገቡ በኋላ የኒውካስል የመከላከል አጥር ከሶስት ተከላካይ፣ ከአምስት ተከላካይ ወደ አራት shift ያደርጋል። በደንብ በቅርብ ሳምንት ውስጥ አርሴናል የሚያሸንፋቸውን ጨዋታዎች ለተመለከተ ከራይስ የሚነሱ ኳሶች final third ላይ አደጋ ይፈጥሩ ነበር በተደጋጋሚ። ለምሳሌ በሲቲው ጨዋታ ሁለት assist አድርጓል። በመጀመሪያው ጎል ላይ intercept የማድረግ፣ ለሀቨርት ኳሷን የማቀበል፣ ሀቨርት በእሁዱ ጨዋታ ትልቁን እድል ከረፍት በፊት ሲያባክን በፕሬስ ኳሷን የነጠቀው ተጫዋች ራይስ ነበር። እና አሁን አዲሱ advanced role ለራይስ የተሰጠው ሚና ቡድኑን በማጥቃት በኩል ቀጥተኛ አስተዋጽኦ final third ላይ እንዲነጥቅ፣ final third ላይ ግብ የሆነ ኳስ ማቀበል ወይም ሶስተኛ የኳሱ አካል እንዲሆን፣ የእንቅስቃሴው አካል እንዲሆን አዲስ ሚና ተሰጥቶታል። በቅርብ ሳምንት አርሴናልን ወደ ውጤት ከመለሱ የታክቲክ ለውጦች መካከል አንዱ ይሄ ነው። ይህንን የተረዱት ኤድዊን ሃዊ በተከላካይ ስፍራ more tactical discipline እንዲሆነውን ትሪፐርን ነው ያሰለፉት፣ ከወጣቱ ሊቭረሜንቶ አስቀድመው ማለት ነው። እና በኒውካስል ቤት በቅርብ ሳምንት የምንመለከተው በተደጋጋሚ ጨዋታዎች ሊቭረሜንቶን ነበር። በዛ position ኬቨን ትሪፐርን ነበር ያሰለፉት። እና በተደጋጋሚ አይታችሁ ከሆነ ከቀኝ ክንፍ በኒውካስል የቀኝ የሜዳ ክፍል የአርሴናል ግራው የሜዳ ክፍል ላይ የሚነሱ የኳስ ቁጥሮችን በመቀነስ ራይስ በዛኛው position ላይ በ8 ቁጥር የግራው አማካይ ክፍል ከትሮሳርድ ጋር ያለውን መግባባት በመጀመሪያ ደረጃ በታክቲክ መቁረጥ ችለው ነበር። ሁለተኛው አጋጣሚ ደግሞ ጫናው ወደ ኒውካስል ከፍ ባለ ቁጥር አምስተኛው ተከላካይ ፋቢያን ሼር እንደ ሶስተኛ ተከላካይ፣ እንደ ሶስተኛ አማካይ ቶናሊና ብሩኖ ጌማሬስን ጨምሮ ወደ አማካይ ይገባል። ይሄ በ attacking phase ላይ ያለ እንቅስቃሴ ነው። ነገር ግን ራይስ የግራውን የ8 ቁጥር position ይዞ advanced ሆኖ በማጥቃቱ በኩል ቀጥተኛ penetration እንዳያደርግ የራሱን position እየለቀቀ የራይስን የኳስ መነሻ በተደጋጋሚ ያቋርጥ ነበር። ለዚህም ይመስላል ሁለተኛዋ ግብ ስትቆጠር ዴቪድ ራያ የሚሰጥበት position ከራሱ ሜዳም ለግቶ ማውጣት የሚችልበት አጋጣሚ አለ። ካልተመቻቸ እኮ እንደነ ቪክተር ቫልዴስ የእጅ ማውጣት ይቻላል። ነገር ግን በአማካይ ራይስ ያን ኳስ ላይ 50-50 እንቅስቃሴ ሊያደርግ የሚችልበትን position ይዞ ለደክላን ራይስ ነው pass ያደረገው። ኳሱን intercept ያደረገው ወይም ከራይስ ጀርባ መጥቶ ኳሷን የነካው ተጫዋች ፋቢያን ሼር ነው። ይሄ የኤድዊን ሃዊ የታክቲክ ብስለት ነው። በቅርብ ሳምንት የአርሴናልን game plan በደንብ ስለተመለከቱ ይህን ያጨዋወት መንገድ ውጤታማ እንደሚያደርጋቸው፣ የጆሊንተንን ጉድለት ለመሙላት አንደኛ በተከላካይ አማራጭ በዛ ብለው ግብ ላለማስተናገድ low block ን ጠንካራ ሆኖ መቅረብ፣ ግብ ማስቆጠር ሲፈልጉ ደግሞ ወጣ ብሎ ሲያጠቁ ትርፍ አማካይ ሆኖ የራይስን advanced position ን mark በማድረግ የአርሴናልን አማካይ ክፍል ጥብቅ አድርገው ወደ ራሳቸው የሜዳ ክፍል አደጋ እንዳይፈጠር ማድረግ ነው። በዚህም በኩል በጨዋታው አርሴናል አንድ ነው ትልቅ እድል መፍጠር የቻለው፣ አንድ። እሱንም አጋጣሚ የቡድኑ አምበል ማርቲን ኦዴጋርድ በቀኝ እግሩ ማስቆጠር የሚችልበት ትልቅ እድል ነው። የዛ ኳስ እንቅስቃሴ መነሻ ላይ ከተመለከትን ደግሞ ማርቲኔሊ ላይ ጠንካራ foul ዳን በርን ሰርቶ በእንቅስቃሴ እንግዲህ ዳኛው advantage ፈቅደው ነው ኦዴጋርድ ማስቆጠር የሚችልበት position ላይ ያን ትልቅ እድል አባከነ። በ45 ሰከንድ ልዩነት ነው ማርፊ ኒውካስልን ቀዳሚ ያደረገችዋን ግብ። አሁንም በተመሳሳይ የአርሴናል ሁለቱ center back ኦች ዊሊያም ሳሊባ እና ጋብርኤል ወደ አማካይ ስፍራ በ high line ጠጋ ብለው አሌክሳንደር ኢሳቅን mark ለማድረግ ወደ መሃል ገፋ አድርገው ሲመጡ በአንድ ለአንድ ግንኙነት ጠንካራ የሆኑ ሁለት ተከላካዮች በቀላሉ በኢሳቅ የመጀመሪያ ኳስ ተሸነፉ። ያ ኳስ ደግሞ በቀጥታ shift የሆነው ቲምበር ወዳላጠበበው ወይም ክፍተት ወደ ፈጠረው አስፍቶ ወደ ቆመበት የአርሴናል ቀኝ ክንፍ፣ የኒውካስል ግራ ሶስተኛ የሜዳ ክፍል ማለት ነው። የኢሳክ penetration ይታወቃል፣ dribble ኡ ይታወቃል። ፍጥነቱ በተለይ በ through pass የውሳኔው አቅም፣ የአጨራረስ ብቃቱ፣ ሰፊ የመሮጫ space ካገኘ ይሄ ተጫዋች አደጋ የመፍጠር እድሉ ሰፊ ነው። በግራ እግሩ ነው እንግዲህ የሞከራት ኳስ የግቡን አግዳሚ መልሳ የመጣችውን ኳስ ነው እንግዲህ ማርፊ አስቆጥሮ አርሴናል በጨዋታው 1-0 መመራት የጀመረው፣ በ aggregate 3-0 ልዩነት የተፈጠረው። በዚህ መሀል እንግዲህ ጨዋታው በከፍተኛ ግለት ከመጀመሪያ ደቂቃ ጀምሮ እነ ኬቨን ትሪፐር mind game ሲጫወቱ ነበር ሜዳ ውስጥ። ለምሳሌ የአርሴናል ተጫዋቾችን more aggressive እንዲሆኑ፣ ከኳስ ውጪ foul እንዲሰሩ፣ game concentration ኣቸውን እንዲያጡ የአርሴናል ተጫዋቾችን በተደጋጋሚ እየነካኩ ብሩኖ ጊመሬስ፣ ትሪፐር፣ ይሄ የኒውካስል አንዱ game plan። አርሴናል በጨዋታው ላይ የራሱን game plan concentration ኑን ጠብቆ momentum ኡን፣ በተለይ የአርሴናል momentum፣ የራሱ momentum create የሚያደርግባቸውን ደቂቃዎችን የሚያገኘውን space በአግባቡ እንዳይጠቀም በተደጋጋሚ የአርሴናል ተጫዋቾችን ይሄ የሜዳ ውስጥ ሳይኮሎጂን እየረበሹ ከጨዋታ ያስወጡ ነበር። ሀቨርት አላስፈላጊ foul ይሰራል። በክንፍ በኩል በተደጋጋሚ ውጤት አልባ የሆኑ እንቅስቃሴዎች ይደረጋሉ። አርሴናል እድል ለመፍጠርና ቶሎ ወደ ጨዋታው ለመመለስ ትዕግስት አልባ እንቅስቃሴ ያደርጉ ነበር። አንድ በትናንትናው ፕሮግራማችን ካነሳናቸው ሀሳቦችና በታክቲክ በኩል የተተገበረ ሌላኛው የጨዋታ ክፍል እናንሳ። አርሴናል ራሱን በመጀመሪያ ደረጃ ለኒውካስል ተጋላጭ የሚያደርገው ኳስን ረጅም ደቂቃ ይሄ ከትዕግስት በጸዳ መልኩ ረጅም ደቂቃ አላስፈላጊ possession ማብዛቱ ለኒውካስል pressing ይጋለጣል የሚል ሀሳብ አንስተን ነበር። ለምሳሌ technically create ከማድረግ ይልቅ እድሎችን aggressive የሆነውን ቡድን በተመሳሳይ በ aggressive መንገድ ለመመለስ ጥረት ማድረግ። ይሄን ከሚያሳዩ ጉዳዮች መካከል አርሴናልም 13 foul፣ ኒውካስልም 13 foul ነው የሰራው። ነገር ግን tactical foul ን ደግሞ ብትመለከቱ አርሴናሎች በ tactical foul አንድ foul ነው መስራት የቻለው፣ ፓርቴ tactical foul የሚባለው። ነገር ግን የአርሴናል ተጫዋቾች ከረፍት በፊት ነው በቢጫ game concentration ኣቸው ሲሰረቅ የነበረው። ስህተቶች በተደጋጋሚ ይፈጠሩ ነበር። ለ pressing ተከላካዩና አማካዩ በደንብ ተጋላጭ ሆኖ ነው ያመሸው። አንደኛው ቡድኑን ለ pressing ተጋላጭ ካደረገው እንቅስቃሴ መካከል high line ለኒውካስል የማጥቃት መንገድ ምቹ የሆነ ያጨዋወት ስትራቴጂ ማለት ነው። ከተከላካይ ጀርባ ለጎርደንም ኳስ ተጣለ፣ ለማርፊም ለኢሳቅም ጉልበትም ፍጥነትም አስተማማኝ ብቃት ላይ ስለሚገኙ የአርሴናል ተጫዋቾች ቢያንስ ቢያንስ በ physical ረገድ እነዚህን ተጫዋቾች መቋቋም ቢከብዳቸው man marking፣ ቀደም ብሎ በአየር ላይ ኳስ በአንድ ለአንድ ግንኙነቶች የማሸነፍ ብቃት ከኒውካስል ተጫዋቾች ጋር የሚያደርጉት ትግል ውጤታማ አልነበረም። በእያንዳንዱ የሜዳ ክፍል ከተመለከትን አርሴናል ውጤታማ ለመሆን በተለይ በጨዋታው የማርቲኔሊ ጉዳትን ተከትሎ በጡንቻ ጉዳት ሳካ፣ ጄሱስ በተጎዱበት አሁን ማርቲኔሊ በ hamstring ተጎድቶ ወጥቷል። በነገው ዕለት ሰፋ ያለ ምርመራ ተደርጎ ውጤቱ ይታወቃል ነው ሚካኤል አርቴታ ከጨዋታው በኋላ ያለው። ነገር ግን እንደተጠረጠረው የ hamstring ጉዳት ነው ያጋጠመው። እንግዲህ level ኡ ይገለጻል ማለት ነው። ሁለተኛ፣ ሶስተኛ ወይስ አንደኛ የሚለው ከምርመራ በኋላ ነው የሚታወቀው። ማርቲኔሊም በጉዳት ምክንያት ተቀይሮ ወጣ። ነገር ግን ኢታን ንዋኔሪ ወደ ሜዳ ከገባ በኋላ እስከ እረፍት ድረስ አርሴናል አንድ ግብ ቢያስቆጥር በእርግጠኝነት ይህን ጨዋታ የመቀየር አቅሙ በእጁ ነበር። አርሴናል ንዋኔሪ ከገባ በኋላ አይታችሁ ከሆነ ከ box ውጭ የሚደረግ cross ሳይሆን box ውስጥ ተጫዋቹ ከገባ በኋላ minus የሚደረጉ ኳሶች በዝተው ነበር። በተደጋጋሚ penetrate ያደርጋል። በ dribble ሀልን እያለፈ ወደ በርን እየተጠጋ አደጋ ሲፈጥር ነበር።
ግን የአርሴናል የሁል ጊዜ ተመሳሳይ ችግር minus የሚደረግ ኳስ በ box ውስጥ አንድ የሚጨርስ የ box ውስጥ አጥቂ ያስፈልጋል ቡድኑ ተብሎ ከሚነሳው ሀሳብ መካከል ለእንዲህ አይነት ጨዋታ ነው። በቁመት ረጃጅም የሆኑ፣ በአካል ብቃት ጠንካራና ከአርሴናል ተጫዋቾች ጋር ፍጹም የማይመጣጠኑ የአካል ብቃት ፈርጣማ የሆኑ ተጫዋቾች በበዙበት የ box አጥቂ፣ ቢያንስ አነፍናፊ አጥቂ በ box ውስጥ በአንድ የውድድር ዓመት ከ15 በላይ ግብ ከ box ማስቆጠር የሚችል፣ በተቃራኒው ቡድን ያለው የኢሳቅ አይነት ማለት የ minus ኳሶችን የሚያስቆጥር። አርሴናል በምሽቱ ጨዋታ ከንዋኔሪ ከረፍት በፊት ስድስት minus ኳሶችን ማግኘት ችሏል። ግን አንዷ ኳስ ናት ትሮሳርድ እግር ውስጥ መድረስ የቻለችው። ያም እንቅስቃሴ ትሮሳርድ የግራውን የሜዳ ክፍል ትቶ ወደ box፣ ወደ ኒውካስል የመጫወቻ ክልል መሀል አካባቢ ጠጋ ብሎ ያገኛት እድል ነው እና ከንዋኔሪ መግባት በፊት በዛ position ላይ የነበሩ የአርሴናል ተጫዋቾች cross ከ box ውጭ ያደርጋሉ። ያ ጨዋታ ደግሞ ዳን በርን፣ ቦትማን፣ ፋቢያን ሼር ላለው የተከላካይ ክፍል cross ኳስ መሞከር እንዲሁ አርሴናል ጫና ለመፍጠር፣ አደጋ ለመፍጠር ካልሆነ በቀር ከነዚህ ሶስት ተጫዋቾች ሀቨርትም ተሽሎ ሊገጭ አይችልም። ትሮሳርድ እንደምታውቁት ነው፣ ቁመቱንም በአየር ላይ ኳስ ያለውም ጥንካሬ ለእነዚህ ተጫዋቾች ይደጋገም ነበር። ግን ንዋኔሪ ከገባ በኋላ የኒውካስል የተከላካይ ክፍል በተወሰነ መልኩ ማርቲኔሊ ተቀይሮ የወጣበት ደቂቃ ያው ወደ እረፍት ሊወጡ በተቃረቡበት ወቅት ነው ተጫዋቹ በጡንቻ ጉዳት ተቀይሮ የወጣው። ግን ቢሆንም ይሄ ተጫዋች ወደ box በተደጋጋሚ በመግባት አደጋ ለመፍጠር minus የሚያደርጋቸው ኳሶች በርካታ ነበሩ። ያን minus ኳስ ቢያንስ የሚደገፍ ወይም ወደ ግብ ሊቀይር የሚችል ሁነኛ ተጫዋች box ውስጥ አልነበረም። ሀቨርት ከመጀመሪያ 45 ጀምሮ ነው ከኒውካስል ተጫዋቾች ጋር ግብ ግብ ውስጥ እየገባ game concentration ኑን የሳተው። እዚህ ላይ ደግሞ aggressive የሆኑ የኒውካስል ተጫዋቾች ከኳስ ጋር በደንብ የአርሴናልን ተጫዋቾችን charge ያደርጉ ነበር። ዳኛው የጨዋታውን aggressive football ፈቅደዋል ከመጀመሪያው ደቂቃ ጀምሮ እንጂ የመጀመሪያውን ግብ አርሴናል ላይ አይቆጠርም ነበር። የማርቲኔሊ ላይ የተሰራው foul በ advantage ነው ዳኛው ያለፉት። ኦዴጋርድ ያን እድል ወደ ግብ መቀየር አልቻለም። በ45 ሰከንድ ልዩነት አርሴናሎች ግብ አስተናገዱ። በሁለተኛው 45 እንግዲህ የመጀመሪያው 45 እንደገለጽኩላችሁ በዚህ አይነት መልኩ የሜዳው የደጋፊው ጨዋታ አለ፣ ግለት አለ፣ የኒውካስል ተጫዋቾች የ pressing አቅም አለ። ግን አንድ ነገር ሳናደንቅ ማናልፈው የኒውካስል ተጫዋቾች ሜዳ ውስጥ ያላቸው ትኩረትና በአሰልጣኙ የተሰጣቸው ሚና ለመተግበር ያላቸው ፍላጎት ፍጹም የተለየ ነው። ይሄ እኮ ነው ኒውካስልን ከትላልቅ ክለቦች ከ Big Six ጋር በሚያደርጉት ጨዋታ ከጨዋታው የመጀመሪያ ደቂቃ አንስቶ እስከ መጨረሻው ደቂቃ ድረስ በተመሳሳይ መንገድ game ኡ የሚያጠናቅቁት። ይሄ ቡድን ላይ ግብ ለማስቆጠር ከሚቸግረው አንደኛው ጉዳይ መካከል ተጋጣሚ low block መምረጡ ብቻ ሳይሆን እያንዳንዱን መንገድ በታክቲክ ጥብቅ ነው። አንድም ኳስ አይስቱም። በተጫዋቾች ስህተት እንኳን ቡድኑ ግብ አያስቆጥርም፣ በራሱ ተጫዋቾች ስህተት። ትሪፐር በዚህ በ33 በ34 ዓመቱ በዚህ ደረጃ በታክቲክ ንቁ ሆኖ ሜዳ ውስጥ የሚያጠናቅቅ ከሆነ ኤድዊን ሀዊን አለማድነቅ አይቻልም። በደንብ ሊደነቅ ይገባል። Physically የተገነባን ቡድን እኮ በታክቲክ ማዘጋጀት በጣም ከባድ ነው። ለምን? በቴክኒካቸው ከፍ ያሉ ተጫዋቾች ሜዳ ውስጥ ኳስን እንኳን control እያደረጉ ተጋጣሚን ከ rhythm ማውጣት ይቻላል። የአካል ብቃት ቡድንን ግን game management ኡ በጣም ፈታኝ ነው የሚሆነው። አንደኛ aggressive ናቸው። ከኳስ ውጭ foul ይደጋገማል። ቀይ ካርድ የሚያስመዝዝ ጠንካራ foul ኦችን ሜዳ ውስጥ charge ኦችን ይፈጽማሉ። ይህም ቡድን manage አድርጎ 90 ደቂቃ አልፎ 120 ደቂቃ በኤምሬትስም በሴንት ጀምስ ፓርክ በተመሳሳይ የጨዋታ መንገድ ማጠናቀቅ አሰልጣኙን ከማድነቅ ውጭ ሌላ አማራጭ የለም። በሁለተኛው 45 አርሴናል ቢያንስ በሁለተኛው 45 የጨዋታ ክፍለ ጊዜ እስከ 57 እስከ 58 ደቂቃ ድረስ አንድ ግብ ቢያገኝ game ኡን ለመቀየር ወይም በ aggregate ወደ ቀጣዩ ዙር ለማለፍ ጥረቱን በደንብ ያጠናክራል። አሁን ለኒውካስል በይበልጥ ምቹ የሆነውን የ pressing area ዎችን መፍቀድ ጀመሩ። ገና ጨዋታው ከረፍት እንደገቡ ለ pressing ምቹ የሆኑ area ዎች መፈጠር ጀመሩ። ገና የሁለተኛው 45 እንደጀመረ ዊሊያም ሳሊባ በከፍተኛ አደጋ ውስጥ ሆኖ አሌክሳንደር ኢዛክን ለመሸወድ ማሰቡ የመጨረሻ final ሰው ሆኖ፣ የመጨረሻ ሰው ሆኖ ነው። ከዊሊያም ሳሊባ የጥንቃቄ አጨዋወት፣ game የማንበብ፣ ትኩረቱን ሳይነቅል በእያንዳንዱ እንቅስቃሴ ላይ፣ ለምሳሌ ሃላንድን እኮ በእሁዱ ጨዋታ እስከ 39 ደቂቃ ድረስ ሁለት ኳስ ነው ሃላንድ የነካው በኤምሬትስ። እንግዲህ በሊጉ ለሁለት ተከታታይ የውድድር ዓመት ከፍተኛ ቁጥር ያለውን ግብ በማስቆጠር፣ ሪከርዶችን በመሰባበር በሊጉ አስፈሪ ከሚባሉ አጥቂዎች ውስጥ መካከል፣ በሊጉ ብቻ አይደለም በአምስቱ ትላልቅ ሊጎች አስፈሪው አጥቂ ሃላንድ ነው። ሃላንድን mark የማድረግ አቅም ያለው ተከላካይ፣ በተመሳሳይ ኢሳቅ ፍጥነትና ጉልበት ሜዳ ውስጥ ብዙም ከሃላንድ ጋር እነዚህን ጉዳዮች ብናነጻጽር እኮ ሃላንድ እንደውም more aggressive ነው ከኢሳቅ ይልቅ። በአንድ ለአንድ ግንኙነት ክንዶችንም ሊጠቀም ይችላል፣ አካላቶችንም ተጠቅሞ foul ሊሰራ ይችላል። ግን የመጨረሻ ሰው ሆኖ እንዲህ አይነት አደጋ ውስጥ ሆኖ ሳሊባ ከዚህ በፊት እንዲህ አይነት ስህተቶችን ሲሞክርም ወይም ከጥንቃቄ ጉድለት፣ ይሄ ከቸልተኝነት የሚመጣ ስህተት በሳሊባ በኩል የማይታይ፣ ይሄ ነው አንዱ የተጫዋቹ ጥንካሬ ነበር። ግን ቡድኑ ጨዋታውን በራሱ ባሰበበት መንገድ እንዳያሸንፍ ወይም ወደ ጨዋታው እንዳይመለስ ካደረጉ ምክንያቶች መካከል የራሳቸው ተጫዋቾች የሚፈጥሩት ስህተትና ለኒውካስል ምቹ የሆነ የ pressing የአደጋ area ዎችን ክፍተት መፍጠር ነው። ከረፍት በፊት እኮ እነዚህ area ዎች ብዙም አደጋ አልነበረባቸውም። ረዣዥም ኳሶች ናቸው ለአርሴናል ፈታኝ የነበሩት። ከቲምበር ጀርባ፣ ከሉዊስ ኬሊ ጀርባ እንዲሁም ከሁለቱ ተከላካዮች ጀርባ የሚጣል ኳስ በተለይ በቶናሊ፣ በፋቢያን ሼር እና በዱብራካ። አርሴናል የመጀመሪያውን ግብ ሲያስቆጥር እኮ ኳሱ የተጣለው ከዱብራካ ነው ለኢሳቅ፣ ኢሳቅ ለጎርደን፣ ጎርደን መልሶ ኢሳቅን ነው ያስሮጠው። ኢሳቅ የሞከረውን የግቡን አግዳሚ መልሳ የመጣችው ማርፊ ያስቆጠረው። እንዲህ አይነት እድሎችን ለመፍጠር አጋጣሚው አልነበረም። ይሄ የሁለተኛው 45 አጨዋወት የአርሴናል more compact ከመሆን ይልቅ ባላቸው አቅም ለማጥቃት የአደጋውንም ክልል ከፍተው ለ pressing ተጋላጭ የሆነ እንቅስቃሴ፣ የተዝረከረከ የተከላካይ አቋቋም ይዘው ነው። ገና የጨዋታው 5 ደቂቃ ሳይሞላ ሳሊባ ይህን ስህተት ፈጠረ። ጎርደን የራያን መውጣት ተመልክቶ የሞከረው ኳስ ወደ ግብ ሳይቆጠር አርሴናል ከአደጋ መትረፍ ቻለ። ይሄ risk የተወሰደው በሳሊባ ነው። ሜዳ ውስጥ የእያንዳንዱን የቡድኑን እንቅስቃሴ በትኩረት ከአሰልጣኙ እኩል ሊመለከት የሚችለው ደግሞ ሌላኛው ተጫዋች ግብ ጠባቂው ነው። ምክንያቱም ቡድኑ በሚጠቃበትም በሚያጠቃበትም ወቅት ወሳኝ space ኦችን የሚያየው እንዲሁም በቡድኑ ማጥቃት እንቅስቃሴ ላይ ቀጥተኛ አስተዋጽኦ ማድረግ የሚችል፣ በተለይ ረዣዥም ኳስን መሰረት ላደረገ ቡድን የግብ ጠባቂ ረጅም ኳስ ወሳኝነት አለው። ዱብራካ በማጥቃቱ በኩል ይሳተፋል። ራያ በቅርብ ሳምንት ጥንካሬውን እየተመለከትን ከሲቲ ጋር ትላልቅ ኳሶችን በሲቲ በኩል የተፈጠሩ እድሎችን ማዳን እየቻለ 52ኛ ደቂቃ በአንድ ለአንድ ግንኙነት ጠንካራ የሆነ ቡድን ነው ተጋጣሚው ኒውካስል። ለዚህ ቡድን ደግሞ ራስን ከማጋለጥ ይልቅ እንደነገርኳችሁ በሁለተኛ 45 ከፍተኛ የአደጋ ክልሎችን በይበልጥ ክፍት ያደረጉ አርሴናሎች የመጀመሪያ ተጋላጭ እንቅስቃሴ ግብ ጠባቂው ለተጋጣሚ ተጫዋች ጀርባ ለሰጠ ተጫዋች pass ማድረግ ነው። እንዲህ አይነት risk ኦች ከኒውካስል አይነት ቡድን ጋር ዋጋ እንደሚያስከፍል 100% የተረጋገጠ ነው። ለምሳሌ በዘንድሮ የውድድር ዓመት አንድ ቁጥራዊ መረጃ ልንገራችሁ። ከተጋጣሚ ስህተት interception ግብ በማስቆጠር በፕሪሚየር ሊጉ ሶስተኛ ቡድን ኒውካስል ነው። 14 ግብ አስቆጥሯል። ከተጋጣሚ ስህተት የተገኙ ኳሶችን ወደ ግብ በመቀየር፣ እንዲሁም final third ላይ ከተጋጣሚ ተከላካዮች ኳስን ነጥቆ በማስቆጠር በሊጉ አንደኛ ነው። ስድስት ኳስ አስቆጥረዋል። ከስድስቱ አምስቱን ያስቆጠረው ኢሳክ ነው። ይሄ ማለት high press የሚያደርጉበት የኒውካስሎች የአደጋ ለመፍጠር የሚጠቀሙበት space የአርሴናል build up የሚጀምርበት ነው። ይሄን እንግዲህ በንቃት ሜዳ ውስጥ ሊያይ የሚችለው ከአሰልጣኙ እኩል ዴቪድ ራያ ነው። እንዴት ያን ኳስ ለራይስ፣ አንደኛ ይሄ ግብ ጠባቂ በሁለቱም እግር ወደ ክንፍ ማውጣት ይችላል። ካልሆነ የእጅ ማውጣት እኮ ትክክለኛው መፍትሄ ነው። ለምሳሌ ባርሳ በትላልቅ ጨዋታዎች ከፍተኛ ጫና ውስጥ ሲገባ እኮ የፔፕ ባርሳ ቫልዴዝ ጨዋታውን ለማረጋጋት ወደ ተጋጣሚ የእጅ መጣያ ቦታ ኳስን ባዶ ቦታ ላይ ይለቃል። ቡድኑ እንደገና organized እንዲሆን። እንዲህ አይነት ደካማ ውሳኔ በጨዋታው ላይ የኒውካስልን advantage፣ አርሴናልን ከዚህ ውድድር ውጪ እንዲሆን፣ game ኡን ለመቀየር ተጨማሪ አምስት ግብ አርሴናል እንዲያስፈልገው ያደረገችዋን ደካማ ውሳኔ ነው። እኔ እዛ position ላይ በጭራሽ የራይስም ስህተት አይደለም፣ የማንም ስህተት አይደለም። ይህን ኃላፊነት 100% የግብ ጠባቂው ነው። ያን pass ለደክላን ራይስ ማድረግ አልነበረበትም። በራያ ብቃት እንግዲህ የፕሪሚየር ሊጉ የአምናው የአመቱ ምርጡ ግብ ጠባቂ ነው። ከ15 በላይ ጨዋታዎች ላይ ግብ ያላስተናገደ፣ አርሴናል በ build up በኩል ከተጫዋቾች ስህተት እኮ ለመጀመሪያ ጊዜ ነው አርሴናል ግብ ሲያስተናግድ በራሱ መረብ ላይ። የአርሴናል ትልቁ የዘንድሮ የውድድር ዓመት ጥንካሬ አርሴናልና ኖቲንግሃም ናቸው በፕሪሚየር ሊጉ የሚቀመጡት። የተጫዋቾች ስህተት ግብ በራሳቸው መረብ ላይ ያላስተናገዱ ከራሳቸው ተጫዋቾች ስህተት ብቸኛ ክለቦች ኖቲንግሃም ፎረስትና አርሴናል ናቸው። አርሴናል በ3-4 ደቂቃ ልዩነት ሁለት ትላልቅ የ position ኳሶችን ተሳሳቱ። አንዱ አደጋ ተፈጠረ፣ ሁለተኛው ግን በተመሳሳይ ሼር intercept አደረገ፣ ጎርደን አስቆጠረ። ከደቂቃዎች በፊት ግን ከሳሊባ ኢዛክ intercept አደረገ፣ ጎርደን አደጋ ፈጠረ፣ ወደ ግብ ሙከራ አልተሳካም። ከደቂቃዎች በኋላ የአደጋ ክልላቸው ላይ አርሴናል በይበልጥ ከመጀመሪያ 45 ራሳቸውን ተጋላጭ አደረጉ። በድጋሚ ዋጋ ከፈሉ። ይሄ በታክቲክ በኩል በደንብ ተራቆ የመጣው ኤድዊን ሃዊ በአካል ብቃትም በ game management ም aggressive ም ከኳስ ውጭ በተለይ ያላቸው ጥንቃቄና ትኩረት የሚያስደንቅ ነው። እያንዳንዱን የአርሴናል የኳስ እንቅስቃሴ ልክ እንደተገጠመ ሮቦት አንድ በአንድ shape ሆኖ ማለት ነው። አርሴናል እስቲ final third ከገባ በኋላ ፓርቴ ለራይስ ለኒዋኔሪ ይመለሳል ኳሱ ወደ ትሮሳርድ እንደገና ወደኋላ ይመለሳል። ሀቨርት ወርዶ አንድ ለአንድ ተጫውቶ በድጋሚ እያንዳንዱን እንቅስቃሴ ብታዩ በደንብ organized የሆነ ቡድን እኩል ነው በ rhythm የሚጓዘው። በተመሳሳይ rhythm፣ በተመሳሳይ shape፣ በአንድም እንቅስቃሴ ውስጥ ራሳቸውን ሳያጋልጡ organized ሆነው ነው ጨዋታውን ያጠናቀቁት። አርሴናል በትዕግስት ሳይሆን ራሳቸውን በፍጥነት ወደ game ኡ ለመመለስ ያለውም ጥረት የዛን ያክል effective ሳይሆን፣ ጥረታቸው በተሻለ ሁኔታ ሜዳ ውስጥ ሳንመለከት፣ በትላልቅ አደጋዎች አስቆጪ እድሎች ሳይፈጠሩ በድምሩ 4-0። አሁን በቀጥታ የጨዋታው እንቅስቃሴ በእንዲህ መልኩ ተጠናቀቀ። በኒውካስል በፈለጉበት መንገድ ኒውካስሎች game plan ኡ ከመጀመሪያው ደቂቃ እስከ 90 ደቂቃ በፈለጉት መንገድ አርሴናል ቀርቦላቸው ወደ ቀጣዩ ዙር አልፈዋል። አሁን ቁጥሮች በአብዛኛው የጨዋታውን እውነታ ይነግሩናል ይባላል እና ቁጥሮችን እንመልከት እስቲ። ኒውካስል በጨዋታው የነበረው 31.7% ነው የኳስ ቁጥጥር፣ አርሴናል 68.3%፣ በኤሚሬትስ 69.1%፣ በሴንት ጀምስ ፓርክ በፕሪሚየር ሊግ 70.1%። አንድም ጎል ግን አልተቆጠረም። አርሴናል 11 ሙከራ፣ ኒውካስል 10 ሙከራ፣ 3-3 ኢላማቸውን የጠበቁ ሙከራዎች፣ ሁለቱ ግን በኒውካስል በኩል ተቆጥረዋል። አርሴናል ከሶስቱ ኢላማቸውን ከጠበቁ ሙከራዎች ውስጥ አንዱ ነው big chance በጨዋታው create ማድረግ የቻለው። በ foul በኩል 13-13 ሁለቱም ቡድኖች። ነገር ግን እዚህ ጋር የቡድኑ ጥንካሬ በዘንድሮ የውድድር ዓመት የማሸነፊያ መንገድ ነው። ይሄ አጨዋወት ደግሞ ሚካኤል አርቴታ ሊያዘልቅ አይችልም ብለን ካነሳናቸው ጉዳዮች መካከል set piece ነው። አርሴናል 13 ኮርና አግኝቷል። አንድም ኮርና ግን ወደ አደጋ መቀየር አልቻለም። አንድም ኮርና። ይሄ በቡድኑ በኩል የተስተዋለ ሌላኛው ያልተፈለገ ሪከርድ ነው። እንግዲህ የሚካኤል አርቴታ ቡድን ከኒውካስል አይነት ጋር በሚያደርገው ጨዋታ በብዛት የሚቸገርበት ዋነኛ ምክንያት low block ን ለማስከፈት ቡድኑ ያለው ትዕግስትና create ለማድረግ ያለው ቀጥተኛ የማጥቃት መንገድ ሁሌም ለተጋጣሚ ተመሳሳይ approach፣ አርሴናል ይህን የሜዳ ክፍል ይጠቀማል ብለው expect የሚያደርጉትን የጨዋታ መንገድ ተመሳሳይ አቀራረብ ነው ይዞ መቅረብ የሚፈልገው። ለምሳሌ ኒውካስል ራሱን ለ pressing ተጋላጭ እንደማያደርግ ይታወቃል። ቀደም ብለን ከዚህ ጨዋታ በፊት ያነሳነውን ግምገማ አይታችሁ ከሆነ፣ የተመለከታችሁ አድማጮች በደንብ ተወያይተንበታል። ኒውካስል ራሱን ለ pressing አያጋለጥም፣ ግን ተጋጣሚ ወደ pressing እንዲመጣ፣ ወደ እነሱ rhythm እንዲመጣ low block structure ን እየተጠቀሙ እስከ mid phase ድረስ ጥብቅ የሆነ የተደራጀ የመከላከል structure ያለው፣ ነገር ግን ከመሀለኛው የሜዳ ክፍል በኋላ የሚያሳዩት aggressive እንቅስቃሴ የሚያስደንቅ ነው። ቶናሊ እና ብሩኖ ጊማሬስ ግን የጨዋታውን አብዛኛውን የሜዳ ክፍል የረገጡ፣ በጨዋታው አስደናቂ የመሀል ክፍል ሆነው ነው ያመሹት ሁለቱ። ቶናሊ ረጃጅም ኳሶች ወደ አርሴናል ተከላካይ እየበተነ፣ ብሩኖ ጊማሬስ በአንድ ለአንድ ግንኙነት ኳሶችን እያስጣለ ልዩ ሆነው ነው ሁለቱ ተጫዋቾች ማሳለፍ የቻሉት። አንድ ቁጥራዊ መረጃ ላንሳላችሁ። አርሴናል በሁለቱ ጨዋታዎች በ180 ደቂቃ 34 ሙከራ አድርጓል። 9 ኢላማውን የጠበቀ ሙከራ አድርጓል። ስምንት ትላልቅ እድሎችን create አድርጓል። አንድም ግብ አላስቆጠረም። በአጠቃላይ በዘንድሮ የውድድር ዓመት ከኒውካስል ጋር በአርሴናል እግር ኳስ ታሪክ በሶስት ጨዋታ አርሴናል አንድም ግብ አላስቆጠረም። በሶስቱም ጨዋታ አምስት ግብ አስተናግዶ በአጠቃላይ ደግሞ አርሴናል ከሶስቱ ጨዋታዎች 9 ነው ኢላማውን የጠበቀ ሙከራ ማድረግ የቻለው። 10 ነው ትላልቅ እድል የፈጠረው። በአጠቃላይ 44 ሙከራዎችን ነው በሶስቱ የኒውካስል የዘንድሮ 270 ደቂቃዎች አርሴናል መፍጠር የቻለው። ይህንን ደግሞ በኤክስጂ ስንቀይረው አርሴናል 4.79 xG create አድርጎ ግን አንድም ግብ አላስቆጠረም። ይሄ የሚካኤል አርቴታን ከዚህ ጨዋታ በፊት የነበረውን ጋዜጣዊ መግለጫ ለተመለከተ በቂ መልስ ነው። በጣም በቡድኑ አስተዳደር እና በዚህ የጥር የዝውውር መስኮት ቡድኑ ምንም አይነት ተጫዋች አለማስፈረሙ በተለይ በአጥቂ በኩል በከፍተኛ ሁኔታ እንዳበሳጨው በግልጽ ተናግሮ ነበር ከጨዋታው በፊት። እኔም በዚህ ውሳኔ surprise ሆኛለሁ። በጣም የሚያበሳጭ አጋጣሚ ነው። ቡድኑ ከዚህ በላይ ትልቅ አጋጣሚ ያገኛል ተብሎ አልተጠበቀም በዚህ የዝውውር መስኮት። ምክንያቱም ሳካን፣ ጄሱስን ያጣ የፊት መስመር አማራጭ quality ያነሰው ቡድን ነው። እንግዲህ በመጨረሻው ጨዋታ ተሸውዷል እንዳይባል የቡድኑ ክፍተት አሁንም አርሴናል sharp የሆነ አጥቂ እንደሚያስፈልገው ከጊዜ ወደ ጊዜ የሚያሳዩ በርካታ ጨዋታዎችን እየተመለከትን ነው። እንግዲህ ሲቲ ላይ አምስት ስላስቆጠረ የቡድን ተዘናግቶ ነው እንዳይባል ከዛ በፊት ያሉ ጉዳዮች እየተንከባለሉ የመጡ ናቸውና ይሄ ለሚካኤል አርቴታና ለአርሴናል መልካም የሚባል አይደለም። አስተዳዳሪዎችን እንግዲህ ያጋለጠ ውጤት ነው። ኤድዊን ሃዊ እንግዲህ ከፔፕ ጋርዲዮላ፣ ከየርገን ክሎፕ በመቀጠል ሶስተኛው አሰልጣኝ ነው። በ5 ዓመት የአርቴታ የአርሴናል አሰልጣኝነት ዘመን አምስት ጊዜ አርቴታን ያሸነፈ፣ ፔፕ ጋርዲዮላ 9 ጊዜ፣ የርገን ክሎፕ ሰባት ጊዜ፣ ኤድዊን ሃዊ አምስት ጊዜ ሚካኤል አርቴታን ማሸነፍ ችሏል። ከአምስቱ ሶስቱን ያሸነፈው በዘንድሮ የውድድር ዓመት። በአንድ የውድድር ዓመት ኒውካስል በተከታታይ በሁሉም ውድድሮች አርሴናልን በታሪኩ አሸንፎ አያውቅም። ለመጀመሪያ ጊዜ ነው። ይሄ ብቻ ሳይሆን በሶስቱም ጨዋታ አንድም ግብ አላስተናገደም። እንግዲህ አንድ ቀሪ ጨዋታ ኤሜሬትስ ላይ ይኖራቸዋል ማለት ነው። ኤድዊን ሃዊ እንግዲህ ከ70 ዓመት በኋላ በኒውካስል አሰልጣኝነት ቆይታቸው ባለፉት 3 የውድድር ዓመት ሁለቴ ቡድኑ ለካራባኦ ካፕ ፍጻሜ አደርሷል። ቡድኑ ግን ካለፉት 70 የአሰልጣኝነት ዘመን ከነበሩ አሰልጣኞች የትኛውም አሰልጣኝ አንድ ጊዜ ነው በታሪክ በ70 ዓመት ውስጥ ኒውካስልን ለ final ማብቃት የቻለው። ኤድዊን ሃዊ ግን በ3 ዓመት ውስጥ ሁለቴ ለዚህ ውድድር ፍጻሜ ማብቃት ችሏል ማለት ነው። ይሄ የሚያስደንቅ የኤድዊን ሃዊ ሪከርድ ነው። እንግዲህ በኦፕታ በኩል የኳሷ መሳሳት መነሻ ያደረጉት በደክላን ራይስ ነው። በ possession እንቅስቃሴ ግን ለተመለከተ በታክቲክ ራያ ነው 100% ራይስ በዚህ የጨዋታ እንቅስቃሴ ላይ የሁለተኛው ግብ ላይ ምንም አይነት ስህተት ይኖረዋል ብዬ አላስብም። የራይስ እዛ ጋር ያደረገው እንቅስቃሴ እና በ77 ያለፉት የፕሪሚየር ሊግ እና የዩኤፋ ሻምፒዮንስ ሊግ ጨዋታ ራይስ አንድም ኳስ ተሳስቶ አርሴናል ላይ ግብ አልተቆጠረም። ኦፕታ እንደሚለው ከሆነ በራይስ ስህተት አርሴናል ለመጀመሪያ ጊዜ ግብ አስተናገደ ነው የሚለው። እንግዲህ የመጨረሻው የ possession እንቅስቃሴ ኳሷ pass የተደረገችለት ተጫዋች ራይስ ስለሆነ እንግዲህ mention የተደረገው ራይስ ነው ማለት ነው። በነገራችን ላይ በዚህ ባለፈው የዝውውር መስኮት summer ወደ ሊቨርፑል እንደሚዘዋወር በስፋት ሲነገር የነበረው አንቶኒ ጎርደን ከደጋፊዎች ከፍተኛ ትችትና ተቃውሞ አጋጥሞት ነበር። በወቅቱ ወደ boyhood ክለብ ወይም በልጅነቱ ከሚደግፈው ክለብ ጥያቄ ቀርቦለት ለመቀበል ፍቃደኛ መሆኑን የተወሰኑ ወደ አንፊልድ ለመምጣት ፍንጮችን እንዳሳየ የተረዱ የኒውካስል ደጋፊዎች ተጫዋቹን በከፍተኛ ሁኔታ ሲተቹ ነበር። በተለይ ዩሮ ላይ ለዩሮ 2024 ለትሬንት አሌክሳንደር አርኖልድ ወደ አንፊልድ መምጣት እንደሚፈልግ ተናግሯል ብለው በከፍተኛ ሁኔታ የኒውካስል ደጋፊዎች ይሄ እምነት ያጎደለ ምናምን ብለው ሲተቹት ነበር እና ይሄ ተጫዋች በዘንድሮ የውድድር ዓመት አጀማመሩ መልካም አልነበር። ነገር ግን የአንቶኒ ጎርደን ወቅታዊ ብቃት በኒውካስል ቤት ልክ እንደ አሌክሳንደር ኢሳክ በብቃቱ ከፍታ ላይ ነው የሚገኘው። ይሄ ተጫዋች እንግዲህ በደርሶ መልስ ግብ አስቆጥሯል በኤሚሬትስ፣ በሴንት ጀምስ ፓርክ። አምናም ኒውካስል አርሴናልን ሲያሸንፍ የማሸነፊያዋን ግብ ያስቆጠረ ተጫዋች ነው። በዘንድሮ የውድድር ዓመት ሴንት ጀምስ ፓርክ ላይ ኢሳክ ሲያስቆጥር assist ያደረገው አንቶኒ ጎርደን ነው። በብቃቱ ከፍታ ላይ ነው የሚገኘው። ባለፉት 19 የፕሪሚየር ሊግ በሁሉም ውድድሮች ጨምሮ ከ Big Six ጋር ባደረገው ጨዋታ 17 ግብ ላይ ቀጥተኛ ተሳትፎ ማድረግ ችሏል እና አንቶኒ ጎርደንም በብቃቱ ከፍታ ላይ ነው የሚገኘው። በመጨረሻም እንግዲህ የምናነሳው ሀሳብ የኒውካስል ደጋፊዎች በሜዳ ውስጥ በከፍተኛ ሁኔታ ከጨዋታው የመጀመሪያ ደቂቃ ጀምሮ እስከ መጨረሻው ድረስ አንድ ጉዳይ ሲዘምሩ ሲሰማ ነበር። አርቴታ የመጀመሪያውን ጨዋታ ሲሸነፉ እንደ ምክንያት ያቀረበው የካራባኦ ካፕ ኳሷን ነበር እና ለውጤቱ ዛሬስ ኳሷ ናት ወይ ተጠያቂ እያሉ ሚካኤል አርቴታን ሲያበሽቁ ነበር። ያለፈው ሳምንት ደግሞ የአርሴናል ደጋፊዎች፣ ተጫዋቾች ኤርሊንግ ሃላንድ ሉዊስ ኬሊን በመጀመሪያው ዙር ጨዋታ የተናገረው ንግግር እንዲሁም አሰልጣኙን stay humble እያለ ከጨዋታው መጠናቀቂያ በኋላ ጀርባውን እየመታ በተናገረው ንግግር የአርሴናል ተጫዋቾችም ደጋፊው እንዲሁም የስቴዲየሙ ዲጄ በሙዚቃ ታጅቦ በጨዋታ ላይ ባስቆጠሩት ግብ እንዲህ አይነት እግር ኳሳዊ ብሽሽቅ የነበረበት ነው እና የኒውካስል ደጋፊዎች ደግሞ በተራቸው ሚካኤል አርቴታ እንግዲህ ከ4 ሳምንት በፊት በነበረው የመጀመሪያ ዙር ጨዋታ January 8 ላይ የካራባኦ ካፕ ኳስ ለተጫዋቾች ምቹ አልነበረም ብሎ ተቃውሞውን አንስቶ ነበር። ይሄ የአሰልጣኙ ሀሳብ ነው። ምንም አይነት እዛ ጋር ምክንያት ማንሳት እንግዲህ የአርቴታ የግል ሀሳቡ ነው። ይህን ሀሳብ አንጸባርቋል። ነገር ግን የጠበቀው ትችት በተቃራኒው ነው። አሁን የኒውካስል ደጋፊዎች ደግሞ ለዛሬው ውጤትስ ተጠያቂው የካራባኦ ካፕ ኳስ ነው ወይ እያሉ እያሾፉ ሜዳ ውስጥ ሲዘምሩ ነበር። በአጠቃላይ አርሴናል እንግዲህ በቅርብ ሳምንት ውስጥ ከሁለት ውድድሮች ውጭ ሆኗል። በኤፍኤ ካፕ በማንቸስተር ዩናይትድ፣ አሁን ደግሞ በካራባኦ ካፕ በኒውካስል። በዩኤፋ ሻምፒዮንስ ሊግ 16 ውስጥ ገብቷል። በፕሪሚየር ሊጉ ደግሞ ከሊጉ መሪ ሊቨርፑል አንድ ቀሪ ጨዋታ የዛሬ ሳምንት በመርሲሳይድ ደርቢ ኤቨርተን ሜዳ ላይ የሚያደርጋት አንድ ጨዋታ ቀሪ ያለው በ6 ነጥብ ልዩነት ሁለተኛ ደረጃ ላይ ነው አርሴናል መቀመጥ የቻለው። የዘንድሮ የውድድር ዓመት የአርሴናል የዋንጫ ጉዞ በየትኛው መንገድ ውጤታማ ሊሆን ይችላል? በቀጣይ የምንመለከተው ነው የሚሆነው። አንቶኒ ጎርደን እንግዲህ ይሄ ተጫዋች ከአርሴናል ጋር በነበረው ያለፉት ሰባት የእርስ በርስ ግንኙነቶች ላይ በአምስቱ ግብ ማስቆጠር ችሏል። ውጤታማ ቆይታ ከአርሴናል ጋር ማድረግ የቻለ ሌላኛው እንግሊዛዊ ተጫዋች ነው። ግን አንድ የመጨረሻ ቁጥራዊ መረጃ ላንሳላችሁ። አርሴናልን ግን ለታዘበ ለተመለከተ ባለፉት 36 ቀናት አርሴናል 11 ጨዋታ አድርጓል። ከ11ዱ ጨዋታዎች ደግሞ አምስቱ Big Six የሚባሉ ናቸው። ሊቨርፑልን ሳይጨምር በሁሉም ውድድሮች ማንቸስተርን፣ ቶትንሃምን፣ ኒውካስል እነዚህም ቡድኖች አስቶን ቪላን ጨምሮ ፈታኝ fixture ኦችን ሲያደርግ ነበር። አዲሱ ዓመት ከገባ በኋላ ቡድኑ የተወሰኑ መንገጫገጮችም ከዛ ቀደም ብሎም ከ January አንስቶም የተወሰኑ የውጤት መንሸራተቶች ከውድድር መውጣት ይስተዋሉ ነበር። እንግዲህ ቀሪ ቀናት በ February 15 በሊግ ጨዋታ በፕሪሚየር ሊግ እስከሚመለስ ድረስ ክለቡ ለሁለተኛ የውድድር ዓመት ወደ ዱባይ ተጉዞ ጥሩ የእረፍት ጊዜና አዲስ የአጨዋወት መንገድ እንግዲህ እንደ አምናው አስደናቂውን አርሴናል ሚካኤል አርቴታ ይዞልን ይመጣ ይሁን? በቀጣይ በፕሪሚየር ሊግ ነው የምንገናኘው። አርሴናል ቅዳሜና እሑድ እንግዲህ ከኤፍኤ ካፕ ውድድር ውጭ መሆኑን ተከትሎ ቡድኑ ተጨማሪ በርካታ የእረፍት ቀናትን ያገኛል። ወደ ዱባይ trip አድርጎ እረፍት አድርጎ በሌስተር ጨዋታ ከሜዳ ውጭ በሚያደርገው በሊግ ጨዋታ ይመለሳል። እስከዛ ድረስ ግን በአርሴናል ዙሪያ በሌሎች ፕሮግራሞች እንመጣለን። ፕሮግራማችንን like አድርጉ፣ አዲስ የሆናችሁ subscribe፣ እንዲሁም ከሀገር ውጭ ያላችሁ በ super sticker እና በ super thanks ድጋፍ ማድረጋችሁ እንድትቀጥሉ የአክብሮት ግብዣችን ነው። ጌታቸው ላደረክልን የ super thanks ድጋፍ ከልብ ከልብ እያመሰገንን ከዚህ ፕሮግራም በመቀጠል የዛሬውን የካራባኦ ካፕ ጨዋታ ሊቨርፑል ከቶተንሃም በተወሰነ መልኩ ተመልክተን ወደ እናንተ ይዘን እንመጣለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።